ሕዝቅኤል መጽሐፍ ምዕራፍ 28 ላይ ሲናገር እንደዚህ ይላል፣ ውበት የተፈጸመ መደምደሚያ አንተ ነህ ይላል። ውበቱ ፍጹም ነው ሲፈጠር። እግዚአብሔር የመጨረሻውን የውበት ስታንዳርድ፣ ውበት ለኩራት አይደለም፣ ውበት ለአምልኮ ነው። ሃሌሉያ። ቀጥሎ ሲናገር እንደዚህ ይላል፣ ጥበብ የሞላብህ ይላል። ጥበብ ለትዕቢት አይደለም። ጥበብ መጨረሻው ማምለክ ነው። በእግዚአብሔር ገነት በኤደን አኖርኩ ይላል። በህልውናው መገኘት ከማምለክ ጋር የተያዘ ነው። ወደ እሱ ህልውና ከገባህ ብቸኛ አማራጭ ማምለክ ነው። ትደነቃለህ። ቀጥሎ እንዲህ ይላል፣ መርግድ፣ ብርሌ፣ ቶፓዚዮን፣ አልማ ዘጠኝ የዕንቁ አይነቶች ዘርዝሮ ሲጨርስ ልብስ ነበር ይላል መጽሐፍ ሲናገር። ይሄ ሁሉ የብልጽግና ሙላት የመጨረሻው ክብር ማምለክ ነው። ውበት በለው ለማምለክ ነው። ጥበብ በለው ለማምለክ ነው። በህልውና ውስጥ መገኘት በለው ለማምለክ ነው። ብልጽግና ለማምለክ ነው። በጣም የሚገርመኝ ነገር ልንገራችሁ። ሰዎች ትንሽ ባለጠጋ ሲሆኑ ስሙኒ ሲኖራቸው ኩፍስ ይላሉ። ኧረ ጎበዝ፣ ዘጠኝ አይነት የከበረ ድንጋይ አድርጎ ስራው ምንድን ነው? ስሙኝ፣ ለፓስተሮች፣ ለሐዋርያት፣ ለነቢያት፣ ኮራ ኮራ ለሚሉ መጽሐፍ ሲናገር አንተም ልትጋርድ ምን ያልክ የተቀባ፣ ከጎን ላለው ሰው ቅባት ላምልኮ ነው በለ። እዛ ጋር የነበረው ሰውዬ ማለት ነው፣ እግዚአብሔር አምላክ ቀብቶ እድል ሰጥቶት ፊት ወንበር ሲቀመጥ አምልኮ ላይ ጀነን ይላል። Man of God። ቅባት ለምንድን ነው? ገብቶናል። ቅባት ለአምልኮ ነው።